ነይ እስኪ እዚህ ጋር በዚህ ጋር በኩል ትሆኛለሽ።
ኧረ እኔ አልሆንም፣ ችግር የለውም።
ከአንቺ ሌላ ማንንም አልፈልግም። ከአንቺ ሌላ ማንንም አልፈልግም።
እኔ ምን አደርግልሃለሁ? ይፋ በእናትህ አንተ ብቻ ይሻልህ እንጂ።
እንዴ ትንሽ እስኪ ከፍ አድርጊኝ።
አስጠጋ። ወይኔ እኮ ወይኔ ጉዴ።
እና አንቺ ምን እያደረግሽ ነው? እኔ ወደዚህ ምን እያደረግሽ ነው? ከእሱ ጋር ምን እያደረግሽ ነው? የራሱ ጉዳይ ነው። ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይ ዛሬ። ለምን አይሞትም? ለምን አይሞትም? እጄ ላይ ይወጣል፣ ይሞታል። እጄ
ወንድ ነው አንተ ትነካዋለህ። ልጅ እኮ ታሟል እኮ አንተ ነህ ያስደበደብከው።
እጅ ላይ እኔ ላይ እጅ ዘረገ።
ገና እገልሃለሁ፣ ገና እገልሃለሁ። እሺ ትሰማኛለህ? ስነ ስርዓት አንቺ ነሽ። ስነ ስርዓት መያዝ አለብሽ አንቺ ነሽ። ምን አደረኩ? ምን እያደረግሽ ነው? ከእሱ ጋር ምን እያደረግሽ ነው? አይባሽም? ዝም በይ ባለጌ፣ ዝም በይ ቆሻ።
ሰላም ሰላም፣ ውድ family ዎች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ወደ እናንተ ተመልሼላችሁ መጥቻለሁ። ቤት ውስጥ ነው ያለሁት። ያው አንዳንድ ነገር ተፈጥሯል በዚህ ሰሞን መጋጨት ማልፈልገው ሰው እየተጋጨሁት ነው፣ ወይም ደግሞ እየተጋጨኝ ነው። ብቻ አላቅም ማን እንደተጋጨ ወይም ደግሞ ማን እንደሆነ አላቅም። ከዚህ በኋላ አብረን የምናየው ይሆናል ማን እንደሚጋጭ ማለት ነው። ይሄ ነገር ትቼው ነበር። በስነ ስርዓት መኖር ነበር ፈልገው፣ ህይወቴን በስነ ስርዓት ነበር ማስቀጠል ፈልገው። ግን አንዳንድ ሰዎች እየገቡ ህይወቴ ላይ ማየውን ነገር እየፈጠሩ ስለሆነ አንዳንዴ ደግሞ ዝምታ ወይም ደግሞ ዝም ማለት አለማወቅ ይመስላቸው ሰዎች አሉ፣ ወይ ደግሞ ፍራቻ ይመስላቸው ሰዎች አሉ። ዝም ባላችሁ ቁጥርና ዛሬ አንድ ነገር ላደርግ ነው። ምክንያቱም አላዛር መጀመሪያ የመጣ ሰዓት ከቤዛ ጋር ተለያዩ ነው ያለው። አንድ እንደ ትልቅ ሰው ወይም ደግሞ ከሱ እንደሚጠበቅ ሰው እዛች ጋር ያደረገው ነገር ትክክል አይደለም። ማንም ሰው በፍቅረኛሞች መሀል ገብቶ ለማስታረቅ ይሞክራል እንጂ በአንድ ቀን ገብቶ መለያየት አለባችሁ ምናምን ነገር አይባልም። So ይሄ ነገርም ዝም ብዬው ነበር። ግን ይሄ ነገር ካደረገ በኋላ ያው የእሱ ጓደኛ ትንሱ ተጣልተዋል። So ሲጣሉ እኛ ጋር መጥቶ አይመለከተኝም ምናምን ነገር አለ። መጀመሪያ እኔን አልተረዳኝም ነበር። ግን የራሱ ፍቅረኛ ሲያጣ የራሱ ነው ሰው ሲያጣ እኛ ጋር መጥቶ አይመለከተኝም ምናምን ነገር አለ። እና አንዳንዴ ማንኛውም ነገር በራስ ሲደርስ ነው የምናውቀው እንጂ ሰው ላይ ሲሆን አናውቅም አብዛኞቻችን። እና ከዛም በኋላም ተገናኝተዋል ቤዚና አላዛር ደርሼባቸዋለሁ። ሳይብሉ ለምን እንደተቀጣጠሩ አላውቅም፣ ምን እንደሆነ አላውቅም። ብቻ ግን ቪዲዮ ከተለቀቀ በኋላ ቤዛ ከሷ ማይጠበቅና ከሷ ማልጠብቀው ነገር ነው እያደረገች የነበረው። ማን አለኝ እኔ ምናምን ብላ አላዛርን እየተለማመጠችው ነበርና የእሷ ነገር እኔ እንጃ ምን ፍለጋ ወይም ደግሞ ከአላዛር ጋር ምን እንዳላት አላዛርን ይህን ያክል የፈለገችበት ጉዳይ ለምን እንደሆነ ሊገባኝ አልቻለም። አንድ ሰው አልፈለጋትም እያለ ወይም ደግሞ እኔ ፍቅረኛዬን ታሳጭኛለሽ እያለ በዛ ልክ እየለመነችው ያለችው በዛ ልክ ከኔ ጋር ሁን እያለች ያለችው ለምን እንደሆነ አልገባኝም። So ምን እንዳላቸው ከዚህ በፊት ምን እንደነበራቸው ማወቅ ፈልጋለሁ ከአሁን በኋላ። ምክንያቱም በአንዴ የሰው ልጅ በአንዴ ሙጥኝ ብሎ ወይም ደግሞ ችክ ብሎ ከኔ ጋር ሁን የሚባለው ለምንድን ነው? እንዴት ነው? እናንተም ስታስቡት ምን አይነት ነው አሁን በእኔ ቦታ ብትሆኑ ምን አይነት ነገር ነው የምትረዱት? እኔ አሁን በቃ direct እየተረዳሁ ያለሁት አላዛርና ቤዚ የሆነ ነገር አላቸው ወይም ደግሞ ቤዛን አላዛርም ትወደዋለች ብዬ ነው እያሰብኩ ያሉት። ባትወደው ወይ ለእሱ የሆነ ነገር ባይኖራት ኖሮ እኔ ይህ ሁሉ መስዋዕትነት እየከፈልኩላት ይህ ሁሉ ነገር ከኔ ጋር ሁኝ እያልኳት እንዴት አላዛርን ትለማመጧለች? ምን አይነት ንቀት ነው ለኔ ያላት? ብቻ ዛሬ አንድ ነገር ላደርግ ነው የመጣሁት። ቪዲዮ ላይ እንዳያችሁት ከሆነ አንድ ሬስቶራንት ውስጥ ነው፣ ምግብ ቤት ውስጥ ነው ያገኘኋቸው። መደባበቁ ምን አመጣው? አላዛርን አስጠንቅቄዋለሁ ከእሷ ጋር እንዳትገናኝ ብዬ ደውዬ ነግሬዋለሁ። እና ይህ ልጅ ከኔ ጋር ሌላ ችግር ፈጥሯል ነው ወይም ደግሞ ሌላ ነገር ነው እየፈለገኝ ያለው እኔን። ቤዛም ብትሆን ደግሞ እያደረገችው ያለችው ነገር በጣም የሚያስጠላ ነገር ነው። እኔ ስለለመንኳት ይሁን ብቻ አላውቅም፣ ለምን ይህ ሁሉ ነገር እያደረገች እንደሆነ አልገባኝም። ጭራሽ አብረው ብዙ ነገር እያደረጉም ሊሆን ይችላሉ። እኔ እንደ አጋጣሚ ነው የዛን ቀን ያገኘኋቸው፣ ግን ብዙ ነገር ደግሞ ብቻዋን ናት አሁን ላይ ቤዛ እና ይህ ልጅ ቤቷም ሊሄድ ይችላል፣ አብረውም ሊያድሩ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ እየተገናኙ ከሆነ ማለት ነው። እና አይምሮዬ ላይ አሁን ላይ ይሄ ነገር ነው እያሳሰበኝ ያለው። እኔ ደግሞ በምን በኩል ራሴን እንደማስኬድ እናውቀዋለሁ። ከሱ የበለጥኩኝ ወይም ደግሞ ከሱ እንትን አላወቅም። አንዳንዴ የሰው ልክ አለማወቅ ከባድ ነው እና ማን እንደሆንኩኝና ምን እንደሆንኩኝ ከዚህ በኋላ ማሳየው ይሆናል። ለአላዛርም ሆነ ለቤዛም ሆነ አሳያችኋለሁ ካሁን በኋላ። እኔ እስከ ዛሬ መስዋዕትነት እየከፈልኩ ያለሁት ስለምወድሽ ነው። አንቺን ማጣት ስለማልፈልግ ነው። ማድረግ እየቻልኩኝ ያላደረኩት ወይም ደግሞ የሆነ ነገር አቅሜን ማውጣት እየቻልኩኝ አቅሜን ያላወጣሁበት ጉዳይ አንቺን ማጣት ስለማልፈልግ ነበር። ግን አንቺ በተቃራኒ እያደረግሽ ያለሽው ነገር በጣም የሚያስጠላ ነገር ነው። በጣም ማለት ነው አለ አይደል የሆነ የሚሰቀጥጥ ነገር ነው እያደረግሽ ያለሽው። እና ውድ family ዎች ዛሬ ለአንድ ነገር ነው የመጣሁት። አንድ ነገር አስቤያለሁ። ይህም ደግሞ ያሰብኩት አላዛር ያደረገው ነገር ትንሽ አለ አይደል እንደ ምክር ቢጤም በሉት እንደ ስነ ስርዓት ማስያዣ ነገር በሉት ወይም ደግሞ አለ አይደል የኔ ጋር የተሰማኝ ስሜት እሱ እንዲሰማው ፈልጋለሁ። እኔ ትናንትና ያየኋቸው ሳያቸው ምን አይነት ስሜት እንደተሰማኝ እንዲያየው ፈልጋለሁ። እሱ ሲያይ ነው መሰለኝ እንጂ ከሰው መረዳት ያቅተዋል መሰለኝ ልጁ። እና ግዴታ ይሄ ነገር ማድረግ ስላለብኝ ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ።
Hello.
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 ወይ ትንሱ።
ወይ።
እንዴት ነሽ?
ደህና ነኝ።
ሰላም ነው?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለን አለን፣ ሁሉ ሰላም።
ሰላም ነው እግዚአብሔር ይመስገን።
በእናትሽ ታውቂያለሽ፣ በጣም አመመኝና
ምን ነው?
እንትን ነው ማታ አንዳንድ ሰዎች እንትን ብለውኝ ነበር፣ ጎርተውኝ ነበር። ማታ አንዳንድ ሰዎች ጎርተውኝ ነበርና በጣም አመመኝ። መተውኝ
እንዴት? ማነው የሚጎዳ?
በጣም አሞኛል። ግራ ሲገባኝ ነው አንቺ ጋር የደወልኩት። ያው አጠገቤ ደግሞ አሁን ላይ ማንም ሰው የለም ታውቂያለሽ፣ ብቸኛ ነኝ።
አይ ነው አውቃለሁኝ።
አዎ ያው ቤዛም እንደሆነች
ወይ ሐኪም ቤት አልሄድክም?
ሐኪም ቤት ሄጄ ገና መምጣቴ ነው። አሁን ያው ቤት መግባቴ ሆነ ብቻዬ ታውቂያለሽ፣ እዚህ በቃ ምግብ የሚሰራልኝ አጣሁ። ብትመጪ እኔ ደስ ይለኛል። ታውቂያለሽ፣ አጠገቤ ላይ ማንም ሰው የለም።
እሺ፣ ቤት የሚሰራ ነገር ካለ ወይ በቃ እሺ፣ መጣሁ። እሺ፣ እመጣለሁ። የት ነው ሰፈር?
አንቺ ብቻ ነኝ፣ ችግር የለውም።
የት ነው ሰፈር?
Location እልክልሻለሁ። አሁን ቴሌግራም ላይ እልክልሻለሁ።
እሺ ላክልኝ። በቃ በራይድ እመጣለሁ።
እሺ እሺ፣ እንዳትቆይ እሺ።
አይዞህ። እሺ
ትንሱ
ኧረ አልቆይም፣ እመጣለሁ ቶሎ።
እሺ እሺ። እንግዲህ ስራው ተጀምሯል ማለት ነው። ስራው ተጀምሯል። ያው ገና ከዚህ በላይ የከፋ ነገር ላደርግ እችላለሁ። ስነ ስርዓት ማይዝ ከሆነ ወይም ደግሞ ስነ ስርዓት ማወቅ እንዴት እንደሆነ አሳየዋለሁ። እንደዚህ አይነት ነገር እንዳይፈጠር ብዙ ጊዜ ነግሬዋለሁ። ተው ውጣ፣ ከእኔና ከቤዛ መሀል ውጣ ብዬዋለሁ እና ልጁ ደግሞ እኔን ሊሰማኝ ፈቃደኛ አይደለም። እንዴት ነው መስማት እንዳለበት በራሱ ሲደርስ ዛሬ አሳየዋለሁ። እኔ አላመመኝም። So ተንሱን አሞኛል ያልኳት እንድትመጣ ነው። ምክንያቱም እኔ ቤት ነው ያለሁት። ቤት እስከሆንኩ ድረስ ደግሞ ሌላ ቤቷ ቢሆን ቢያንስ ልትመጣ ትችል ነበር። ቤት ግን ካላመመኝ ወይም ነገር ካልሆንኩኝ እንደማትመጣ ስላወቅኩት ነው አሞኛል ብዬ ነው ያልኳት። So እሷን ብቻ አይደለም እንግዲህ የጠራኋት፣ አላዛርንም ደውዬ ና ብዬዋለሁ። ያው እሱ ወደ ቦሌ አካባቢ ነው፣ ትንሽ ራቅ ስላለ ነው እሷን ቶሎ ብለሽ ነው ያልኳት። እና እሷ ቀድማ ብትመጣ ያሰብኩት ነገር ይሳካልኛል። እሷ ቀድማ መምጣትም አለባት፣ አለበለዚያ ያሰብኩት ነገር አይሆንም። እና ትንሱን ጠርቻታለሁ። እና ይህን ነገር እያደረግኩ ያለሁት አውቄ ነው ወይም ደግሞ አስቤበትና አቅጄ ነው ይህ ነገር እያደረግኩ ያለሁት። ቅድም እያልኳችሁ ትንሱ ቀድማ ብትመጣ ያልኳችሁ እዚች ጋር አልጋ ላይ ሆነን እኔና ትንሱ እንዲያየን እፈልጋለሁ። አላዛር አይቶን ምን አይነት ስሜት እንደተሰማው ማየት እፈልጋለሁ። ፍቅረኛውን የራሱን የሚያፈቅራትን የሚወዳትን ነገ ሚስቱን አድርጎ አብሮ የሚያኖራትን ሴት ነው እንግዲህ ከኔ ጋር አልጋ ላይ የሚያየን። ከባድ ነው ስሜቱ እና እኔም አውቄ ነው ይሄ ነገር የፈለኩት እና ሁሉም ነገር አብረን የምናየው ይሆናል። Family ዎች እንግዲህ ምንም ነገር ይፈጠር ምንም ነገር ይፈጠር ካሁን በኋላ ችግር የለብኝም። ምክንያቱም እኔ መወዳትን ማፈቅራትን የኔ ምላትን በህይወት አስፈላጊዋን የሆነችዋን ሴት ነው እሱም የነጠቀኝ። So እኔ ደግሞ እዚች ጋር ዝም ብዬ አልቀመጥም። ስለዚህ ሁሉም ነገር አብረን የምናየው ይሆናል ካሁን በኋላ። ትንሱ እስከምትመጣ ትንሽ እንጠብቃት። እንዳመመኝ ትንሽ ልምሰል ሌላ ግባና አሞኛል። እ እንደዚህ
በፍቅራችን ጊዜ ባንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም። በቃ አልሄድም፣ እኔ አልሄድም።
ሰዎች ደውላለች።
ሰፈር እግሬ አይረግጥም።
Hello።
Hello።
ወይ ትንሽ
የቱ ጋ ነው ማለት ሰፈር ደርሻለሁ፣ ግን ቤት የትኛው እንደሆነ ላውቅ አልቻልኩም።
እዛ አምጣልሽ ነው location የቱ ጋር
እኔ እንጃ። ይሄ ያልከኝ location እየተጠቀም እየጠቆመኝ ቦታ ላይ ያለው።
እስቲ ቆይ በመስኮት ልጅ ያው አንኪ ነኝ ነኝ፣ ያው ወደዚህ ወደዚህ ከላይ መስኮቱ አይታይሽም?
Okay እሺ።
እንግዲህ ቤተሰቦች ትንሽ እንደቀደሙ ሁሉ ምክንያቱም እንዳጠረጥር እና መጣለች። ካሜራማን እንዲህ ተደበቅ ተደበቅ ተደበቅ፣ ወይ ቁም ሳጥን ውስጥ ወይ መጋረጃው ነገር እንዲህ ነገር ተሸፈነ እንዳታይክ በምንም ታምር። ያው focus ብታደርገው እኔ ላይ ነው፣ ግን እንዳታይክ ፈርቻለሁ። ምን ሊፈጠር እንደሚችል ስለማላውቅ ትንሽ ፈርቻ። ተደበቅ ትታያለህ፣ ግን ትንሽ እንዲህ ነገር ግባ።
እኔ እንጃ ብቻ ካላየችክ ካየችክ እንግዲህ ካየችክ ተበላን። አይ ወደዛ እንዳታይ ወደዚህ እንድትመጣ አደርጋለሁ። ችግር የለውም። ወይ ትንሱ አታውልቂ እንጂ ትንሽ እኮ በቃ ታውቂያለሽ።
ትኩሳት አለብህ እኮ በስመ አብ። መተውኝ ነው ያልከኝ ወይስ አሞህ ነው?
ማታ ትንሽ ብር ፈልገው መተውኝ።
ማታ አምሽተህ ነበር?
አይ ጀርባዬ በቃ እንዳለ እንትን ብለውታል።
እሺ ምን ላድርግ? ቤት ውስጥ የሚሰራ ነገር
ኧረ ችግር የለውም። እኔ በቃ ሰው አለም ትንሱ ሰው ብቻ
ማንም የለም።
ለዛ እኮ ነው የደወልኩት። ስለዚህ ሰው ብቻ ነው የፈለኩት። ከኔ ጋር አብሮ የሚሆን ሰው ነው የፈለኩት። ያው የሚፈጠር አይታወቅም። ቁጭ ችግር የለውም።
እሺ ወይኔ ጉዴ፣ በጣም ጎዱ።
ይቅርታ ግን አስቸገርኩሽ።
ኧረ ችግር የለውም። ወጌሻ ቤት ምናምን እንሂድ።
ኧረ ታይቼዋለሁ።
የሚታሽ ነው ወይስ ምን በዱላ ምናምን መጥተው ነው ወይስ?
አለ አሁን ሐኪም ቤት ታይቼዋለሁ።
እሺ እነሱ ተያዙ።
ኧረ ምን ይያዛሉ እነሱ መተውኝማ እኮ ሄደዋል።
ወይኔ ጉዴ። እሺ እና አብረሽ ምናምን አያውቁም?
ማንም ሰው አያውቅም። እኔ ሌላ ሰው ማስጨነቅ አልፈለኩም ነው ያው
ወይኔ ጉዴ።
አንቺ ጋር የሚደወልኩት።
እሺ አሁን ምን ላድርግልህ? በእግዚአብሔር ምንም ነገር ራሱ ያልያዝኩት በቃ መጀመሪያ ላይ ብዬ ነው የሚያስፈልገኝ ነገር ወይ ገዝቼ ምናምን ምግብ ምናምን ልስራልህ።
ምንም አያደርግም። ችግር የለውም። ኧረ አውቄ ነው ምግብ ምናምን ያልኩሽ። እኔ ሰው ነው የፈለኩት ታውቂያለሽ። እንደዚህ እንትን የሚለኝ ሰው ነው የፈለኩት። ሁሉም ሰው እንትን ስለሄደ ለዛ ነው። እና ደህና ነሽ? ይቅርታ እሺ፣ ስራ ላይ ነበርሽ?
ኧረ ችግር እኔም ስራ ላይ አልነበርኩም። ዝም ብዬ ልወጣ ነበረ። ከዛ እንዳጋጣሚ አንተ ስትደውልልኝ በቃ ወደ አንተ ጋር መጣሁ።
አዎ ትንሽ ወገቤ ታውቂያለሽ።
ለቤዛ ምናምን አልነገርካትም?
ለቤዛማ ቤዛ ታውቂ የለ ያለውን ነገር
ግን እስኪ ምናልባት እስኪ የተጎዳው ነገር
ኧረ እዚች ጋር ትንሽ ችግር የለውም።
የት እዚህ ጋር? ወይኔ ጉዴ።
ይሻለኛል አሁን ችግር የለውም።
ግን እኮ ሐኪም ቤት ወይ ወጌሻ ቤት ብንሄድ ነው የሚሻለው። ኤፋ በእግዚአብሔር።
ኧረ ሂጅ ነው የመጣሁት አሁን ችግር የለውም። እሷ አትጨናነቂ። እኔ ሰው ብቻ ነው የፈለኩት፣ ከአጠገቤ ላይ የሚሆንልኝ ሰው ነው የፈለኩት።
አይደል ያለው ችግር የለውም። እና ቤት እንድትነግራቸው ነው ወይ የተሻለ ሐኪም ቤት ምክንያቱም ወገብህ ወይ ተሰብሮ ከሆነ ሐኪም ቤት ግዴታ ነው ኤክስሬ ምናምን መታየት አለበት። በዱላ ከሆነ
ችግር የለውም፣ ችግር የለውም።
በጨለማ ነው ዝም ብሎ ነው እንዲህ ሰው የሚመጣው? እሺ ስልክ ምናምን አልወሰዱብህማ?
ኧረ ስልክ ማን ነው ሰው አልወሰደም። ነይ ችግር የለውም።
እሺ ላንሳ።
ነይ እዚህ ጋር ተቀመጪ።
እሺ እኔ እቀመጣለሁ፣ ችግር የለውም። ግን አንተ ተጎዳህ እኮ በእግዚአብሔር። ምን አይነት ሰዎች ናቸው? ሰው የለህም ብለው ነው ብቻውን። አንተ ለምን ታመሻለህ ሲጀመር?
ያው አጋጣሚ ነው።
ኧረ ካበዛ ወይ ያመሸህበት ማደር ነው እንጂ እንደዚህ ደፍረህ ሰፈራችሁ ራሱ ያስፈራል። የሆነ መኖሪያ መንደር ስለሆነ ሰው እንቅስቃሴ አይኖርም ከመሸ በኋላ።
ወይ እዚች ጋር ትቀመጫለሽ?
ኧረ እኔ እዚህ ጋር ሆናለሁ፣ ተመችቶኛል። ለአንተ ነው እንጂ።
አይ ምናልባት በዚህኛው በኩል ከሆንሽ ከተሻለ ብዬ እኮ ነው።
ለምን እንደ እኔ እዛ ጋር መቀመጤ ምን ያሽላል ብለህ ነው። ችግር የለውም። ግን ምግብ የሚሰራ ነገር ካለ ቤት ውስጥ ወይ ደግሞ ሱቅ አሁን ሰፈሩን ምግብ ምናምን ምግብ በልተሃል?
ኧረ ችግር የለውም።
እሺ መድኃኒት ምናምን አልሰጥቶህም? ማስታገሻ
ሰጥቶኛል። ውጭ አለው መድኃኒቱ ውጭ አለው።
መርፌም
እዛ አለ እኮ ያው ቁም ሳጥን ውስጥ አለ።
አዎ፣ ግን መርፌም ብትወጋ አሪፍ ነበረ። ህመም እንዳይሰማ ከባድ እኮ ነው መመታት።
ችግር የለውም። ትንሱ አትጨናነቂ። አጨናነኩሽ አይደል? ይቅርታ።
ኧረ እኔ አልተጨናነኩም፣ ችግር የለውም። ምንም ቢሆን ምን ችግር አለው?
እሱማ ልክ ነሽ።
ኧረ አይዞህ፣ በስመ አብ ሰው የለህም ብለው ሰው እኮ እዚህ እኮ ከባድ እኮ ነው መንቀሳቀስ። እኔ የምር በማታ ብሞት ነው የማልወጣው ብቻዬን። ብዙ አይነት ሰው ስላለ በቃ ማን እንደሚያጠቃ ማን እንደሚጎዳ አታውቅም። አንተ ደግሞ ያው በቃ YouTuber ነው ይሉና ስልክህን ምናምን ለመውሰድ በቃ እንትን ይላሉ። ግን ስልክህን መትረፉ ራሱ አንድ ነገር ነው።
ነይ እስኪ እዚህ ጋር በዚህ በኩል ትሆኛለሽ።
ኧረ እኔ አላምንም፣ ችግር የለውም። ከፈለክ ደግሞ ወደዛ ትጠቀኔ እኮ ተመችቶኛል። ካልተመቸህ ግን አንተ ወደዛ ምናምን ላድርግህ።
ወይም ደግሞ ወደዚህ እንትን ወገቤ እኮ ትንሽ ታውቂያለሽ።
እኔ እችላለሁ ይፋ ወይ ሰው ምናምን ቢጠራ ሰው ምናምን ልጥራ እንዴ?
ኧረ
ጎረቤት ምናምን የላችሁም?
ኧረ ማንንም አልፈልግም። ከአንቺ ሌላ ማንንም አልፈልግም።
እ
ከአንቺ ሌላ ማንንም አልፈልግም።
እኔ ምን አደርግልሃለሁ ይፋ፣ በእናትህ አንተ ብቻ ይሻልህ እንጂ።
እንደ ትንሽ እስኪ ከፍ አድርጊኝ።
አስጠጋው። ወይኔ እኮ ወይኔ ጉዴ።
ምን ትሰራለሽ እዚህ? ምን እያደረግሽ ነው?
ጠርተሽ ነው እንዴ?
ተቆርቶ ነው። እኔ አልጠራሁትም።
እና ምን ይሰራል እና እዚህ
ምን እያደረጋችሁ ነው?
ቆይ ቆይ።
እና አንቺ ምን እያደረግሽ ነው? እኔ ወደዚህ ምን እያደረግሽ ነው? ከእሱ ጋር ምን እያደረግሽ ነው? የራሱ ጉዳይ ነው። ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ፣ ዞር በይ ዛሬ።
ኤፋ ኤፋ፣ በእግዚአብሔር ኤፋ፣
ዞር በይልኝ ትንሱ፣ ነይ እንሂድ፣ ነይ እንሂድ፣ ነይ እንሂድ። ለምን አይሞትም? ለምን አይሞትም? እንገናኛለን። ነይ እንሂድ ትንሱ፣ ነይ እንሂድ፣ ነይ እንሂድ፣ ነይ ብዬሻለሁ። ነይ ነይ፣ አያገባሽም። ነይ ይዘሽ
ወይኔ ጉዴ! ኤፋ፣ ልጁ እኮ መንቀሳቀስ አይችልም።
እጄ ላይ ይሞታል። አሁን እጄ ላይ ይወጣል። ነይ እንሂድ፣ ይሞታል። እጄ ላይ።
ወንድ ነው አንተ ትንከዋለህ። ልጁ እኮ ታሟል እኮ። አንተ ነህ ያስደበደብከው።
ወንድ ነህ?
እጅ ላይ እኔ ላይ እጅ ዘረገ።
አንተ
ገና እገልሃለሁ፣ ገና እገልሃለሁ። እሺ ትሰማኛለህ?
ስርዓት ያዝ።
ስነ ስርዓት አንቺ ነሽ። ስነ ስርዓት መያዝ አለብሽ አንቺ ነሽ። ምን አደረኩ? ምን እያደረግሽ ነው? ከእሱ ጋር ምን እያደረግሽ ነው? አይነካሽም ነው? ዝም በይ ባለጌ።
እኔ ባለጌ?
ዝም በይ ቆሻ።
ይፋ ምንድን ነው መጣ እንዴ? በእግዚአብሔር እግዚአብሔርን የምር እሱ ጋርም አልደወልኩም፣ ማንም ጋር አልደወልኩም። እኔ ምን እንዳለ እራሱ አላውቅም። ኤፋ እንዴ ካሜራ ይዘህ ነው እንዴ የጠበከኝ? አላመመህም እንዴ? አንተ ያመሃል እንዴ? ምንድን ነው የምትጫወተው እኔ ላይ? አንተ ደግሞ ወደዛ ካሜራውን እንትን ማለት አንተ ምን ሆነሃል? እኔ ላይ ኤፋ፣ እኔ ላይ እንደዚህ ማድረግ አለብህ?
ትንሱ ተረጋጊ።
እኔ ላይ ይሄ ይገባኛል። ለእኔ ተረጋጊ ይለኛል እንዴ?
ትንሱ ተረጋጊ።
አንተ እኔ ላይ እንደዚህ ታደርጋለህ?
ለምን ነው የማትረጋጊው ትንሱ?
እኔ ነኝ እሺ ውሻ። ተረጋጊ ይለኛል እንዴ ውሻ።
እና ቤተሰቦች ለሱም ለትንሱም ይቅርታ፣ ግን እዚች ጋር አላዛር መቶኛል። እንዲመታኝ አልነበረም ፍላጎቴ፣ ግን እሱ እጁን ሰንዝሯል። So ችግር የለውም እጁን ይሰንዝር። መሰንዘር እንዴት ከሆነ እንደዚህ ከሆነ የእሱ መሰንዘር እጁን መሰንዘር እንደዚህ ከሆነ ቀላል ነው። የእሱ እጅ መሰንዘር ቀላል ነው። እንዴት እንደሚሰነዘር፣ እንዴት ቦክስ እንዴት እንደሆነ፣ የወንድ ልጅ ቦክስ እንዴት እንደሆነ አሳየዋለሁ። ችግር የለውም። ቦክስ ምን አይነት ቦክስ እንደሆነ አሳየዋለሁ። ለሱ ቦክስ ይሄ ነው አይደል? ችግር የለውም።